አብርሽ እንግዲህ ከሀገር የመውጣት የመጨረሻ ውሳኔ ነው ብሎ አንድ ቀን፣ 2 ቀን፣ 3 ቀን ቀረኝ ያለ ቀናትን እየቆጠረ ይገኛል። እንደዚሁም ዛሬ ለሄርሜላ YouTube channel ከፍቶላታል። ሲቀጥል የአብርሽ ጓደኞች ሩታን የግድ አብርሽን እግሩ ላይ ተንበርክከሽ ወድቀሽ ይቅርታ ጠይቀሽ እንዳይሄድ ማድረግ አለብሽ እያሉ እያስገደዷት ይገኛሉ። በመጀመሪያ ከአብርሽ ልጀምርላችሁ ቤተሰቦች፣ ዛሬ ነጭ ነጯ ነው ማውራት የምፈልገው። ለማንም ለምንም አዳልቼ አላቅም፣ አላዳላምም። እንግዲህ ዛሬ አብርሽ ያው ውሳኔውን ተናግሯል። ሲጀመር story ላይ ራሱ ቀን እየቆጠረ ነው። አንድ ቀን፣ 2 ቀን፣ 3 ቀን ቀረኝ እያለ እየቆጠረ ነው። ዛሬም ደግሞ ሄርሜላን ያገኛት የመጨረሻ ልሰናበትሽም፣ እንደዚሁም ደግሞ YouTube ላይ የሚወዱሽ የሚጠብቁሽ ስላሉ የግድ የ YouTube channel አንቺ መክፈት አለብኝ ብሎ ቻናል ከፍቶ ነው የሰጣት። በመጀመሪያ ቻናሉ መከፈቱ እሺ ለሚወዷት ሰዎች ይሁን፣ ግን ሲጀመር ማለት ነው profile ኡ ላይ ያንተ ፎቶ ምን ይሰራል? ምን ይሰራል ማለት እኔም አውቀው እንደ ሀገር ማለት ነው እንደ ማንኛውም ማለት የሰው ልጅ ከሆናችሁ ብታስቡት እንኳን ስምና መንገድ ወይንም አገር ነው የጋራ የሚባለው እንጂ እስከዛሬ ወንድ የጋራ ሆኖ አያውቅም። በመጀመሪያ ደረጃ አንተ ባለትዳርና ሩታ ናት ሚስትህ እንዴ። ሲቀጥል የ YouTube channel ከፈትክላት ሰጣት። ያንተ profile ከእሷ ጋር ምን ይሰራል? ሌላው ደግሞ ዛሬ ለሄርሜላ እንደተጨነቀው ለሚስትህ ለሩታ ብትጨነቅ የምሬን ነው የምልህ። የሰው ልጅ ማለት እኔ ዛሬ በጣም ነው አብርሽን የታዘብኩትኝ። እንዴት ነው ሄርሜላን ቻው ምላት፣ እንዴት ነው የምለያት እያለ በጣም ሲጨነቅ ሲጠበብ ነበረ ትናንትና። ሩታ ከአይኖቿ ላይ እንባ እያቀረሩ እየለመነች ልጅህን በሆዷ ተሸክማ ሌላ ስም እንዲሰጣት፣ እንድትሰደብ፣ እንድትረገጥ ነው የሆነችው። እንዴ አንዳንድ ጊዜ ወንዶች ትዳራችሁንም ሚስታችሁንም አክብራችሁ እናንተ ተከብራችሁ እነሱንም አስከብሩ እንጂ የዚህን ያህል እንድትረገጥ ለምንድን ነው የምትፈቅድላትኝ? ለምን ለሄርሜላ ያለህን ክብርና ፍቅር ለሚስትህ አሰጣት? የምሬን ነው የምላችሁ። ከፍቅር በላይ ክብር ይሻላል። ገባችሁ አደለ? እንግዲህ በጣም ብዙዎች በትናንትና ቪዲዮ አብርሽ ከሀገር መውጣት የፈለገበት ሩታ ከዚህ በፊት ወደ እናቴ ወደ ቡታጅራ ልሄድ ነው ስትል አብርሽ ምን አለ? አትሂጂ፣ እኔ አግዝሻለሁ፣ ወደ ቤትሽ ተመለሺ ምናምን እያላት ነበር በሰዓቱ። እሺ ሩታ ስትመለስ አንተ ሁሉንም ነገር ወደ ኋላ ትቶ ከሀገር የሚያስወጣ ነገር ምን ገጠመ? ምን ችግር ተፈጠረ? በጣም ብዙዎች ምን እያሉ ነው እንግዲህ አብርሽ ስለ ልጁ ምንም ነገር የማያወራው፣ ምንም ነገር ያላለው፣ ሩታም ወደ ቤት ስትመለስ ከሀገር የመውጣት ሀሳብ የመጣለት ልጁ የአብርሽ ስላልሆነ ነው። በጣም ብዙዎች እንደዛ ነው የሚሉት። ይሄ ማለት ሚስትን በዛ በአንድም በሌላም እያስረገጥሃት እያሰደብሃት ነው። ወንዶች በነገራችን ላይ በመጀመሪያ ትዳራችሁን፣ ቤታችሁን፣ ሚስታችሁን አስከብሩ፣ አሳልፋችሁ አትስጡ። እናንተ ንቃችሁ ለሌላ ለተናቂ አትስጧቸው። የምሬን ነው የምላችሁ። እንዴ አብርሻውን ወስነህ ከሀገር እንኳን ብትወጣ የምር ይቀናል። ሩታ እያለቀሰች ሲቀጥል የአብርሽ ጓደኞች ተሰብስባችሁ ሩታ እግሩ ላይ ወድቀሽ ተንበርክከሽ ወድቀሽ እግሩ ላይ እግሩን ስመሽ ይቅርታ ጠይቀሽ እንዲቀር አድርጊው የምትሏት በሆዷ እኮ ልጅ ተሸክማለች። በመጀመሪያ ደረጃ ነፍሰ ጡር መሆኗን ረስታችሁ እኔ እንኳን አይደለም ይሄን ያህል ቃላት ልትናገሯት ቀርታችሁ እያንዳንዳችሁ ካሜራችሁን ደቅናችሁ ጥያቄ ስትጠይቋት አብራችሁ ቪዲዮ እንድሰራ ስታስገድዷት እንዴት እንደሚሰማኝ እናንተ አታውቁም። ምክንያቱም ይቺ ሴት ነፍሰ ጡር ናት። እሺ ጥፋቷን አመነች። በጊዜው ውስጥ ገብቻለሁ፣ አጥፍቻለሁኝ። ሲቀጥል ደግሞ አሁንም ጋሽዬ ምጣ የምትሉ ልጆች አላችሁ፣ እንደዚሁም የአብርሽን ጓደኛ እያላችሁ ነበረ። በቃ ምንድን ነው ከመጀመሪያ እኮ ተናግራለች ሩታ። እኔ የአብርሽን ቤተሰብ የኔን ቤተሰብ በእኔና አብርሽ መሀል ገብተው እንዲያስታርቁን አንፈልግም። እኔ ራሴና አብርሽ አንዳንድ ችግሮች ሲፈጠሩ ራሳችንን ራሳችን መፍታት ያለብን፣ በመካከላችን ሁል ጊዜ እንደ ሕፃን ልጅ እየመጣ ሰው እንዲያስታርቅን አልፈልግም ብላ ተናግራለች ከዚህ በፊትም። አሁንም ደግሞ ጥፋቷን አምና ሁሉንም ነገር አብርሽን ይቅርታ ጠይቃለች። ስለዚህ እስከ ዛሬ ሩታ የተሰደበችው የተረገጠችው እሷ ናት ጥፋተኛ፣ ጋሽዬንም አላከበረችም እየተባለ ስትባል የነበረው በውስጥ ሰው ያላወቀላት ችግር ስላለ ነው። ገባችሁ አይደለም? Story ላይ እሷ ራሱ ያደረገችው ነገር አለ። የሆነ ጽሁፍ አስቀምጣለች፣ ገብታችሁ ማየት ትችላላችሁ። እንዴ ዛሬም እንባዋ እየወረደ ነው። ዛሬም አይኖቿ እንባ ቅረዋል። እና ታዲያ ያንተ ነፍሰ ጡር የሆነችው ሚስትህ እያለቀሰች እያዘነችብህ ሌላን ሴት እንዴት እንደምለያት አላቅም፣ እንዴት አርጌ ነው ቻው ምላት ብለህ ከምትጨነቅ መጀመሪያ ለሚስት ተጨነቅ፣ መጀመሪያ ለልጅህ ተጨነቅ። እንዲሁ መሄድ እንኳን ካለብህ በስርዓት ነው መሄድ ያለብህ። Maybe ምናልባት ከኢትዮጵያ ወጥተህ አንዳንድ chance ኦች አንዳንድ እድሎች ካሉ አትውጣ አይደለም እንዴ ወንድማችን፣ አሪፍ chance አሪፍ እድል ትልቅ ደረጃ ላይ ደርሰህ ማየት የምንፈልግ ምክንያቱም በጣም ብዙ ሰዎችን የምታበረታታና appreciate የምታደርግ ወንድማችን ነህ። ነገር ግን እያንዳንዳችሁ ወንዶች ስትባሉ መጀመሪያ ለሚስታችሁ ክብር ይኑራችሁ። እናንተ ራሳችሁን አስከብራችሁ ቤታችሁንም ሚስታችሁንም የምታስከብሩት እናንተ ናችሁ። ሩታ አሁን በምን ደዋ ነው አሁን በዚህ ሰዓት እንደዚህ ሆዷ ተገፍጥጦ አስባችሁታል? እሺ ነው ያለችው፣ እምብኝ አላለችም። አብርሽ እግር ላይ ተደፊ ስትባል ዛሬ እሺ ነው ያለችው፣ ሌላ ምንም አላለችም። እንዴ አንዳንድ ጊዜ ከዚህ በላይ ሩታ ምን ትሆንላችሁ? በጣም ብዙ ታገሰቻችሁ እኮ። በቃ ይቅርታ ጠየቀች፣ ጥፋቷን አመነች፣ ትዳሯ ላይ መመለስ ፈለገች፣ ብዙ ጉዞዎችን ተጓዘች። በቃ የሰው ልጅ እኮ ፍጹም አይደለም፣ ይሳሳታል። Maybe ሩታም አምናለች፣ ተሳስቻለሁ ብላለች። Of course በሰዓቱ ተሳስተሻል ብለናታል። እሷም ደግሞ ጥፋቷን አረመች አይደለም። ልክ ሩታ ወደ ቤት ልመለስ ነው ስትል አገር ጥሎ መውጣት ምን ይባላል ነው? ወይንስ ደግሞ ሩታ ወደ ቤት እመለሳለሁ እስካለችበት ሰዓት ድረስ አብርሽ ከሀገር የመውጣቱ ትቸው ነበረ፣ ግን ከዛ ጊዜ ጀምሮ ነው ሀሳቡ ይመጣል ብሏል። ሲቀጥል ዛሬም እየተናገረ ነበር፣ እናንተ ያልተረዳችሁ ነገር አለ፣ maybe በቀን ብዛት ወይንም የሆነ ሰዓት ትረዱኛላችሁ፣ ብቻ ከሀገር ልወጣ ስለሆነ አሪፍ ነገር እንዲያጋጥመኝ ጸልዩልኝ እያለ ነበረ። ቆይ አንተ እኔ ያልተደሰትኩበት ያላስደሰተኝ ነገር አለ እያልክ ሁላ ነበረ። ማለት ምንድነው ፍላጎት? ምንድነው የምታስበው? መጀመሪያ ትዳር ውስጥ ስገባ ይሄን ነገር ማሰብ ነበረ። በብዙ ጊዜ ትናገራለህ፣ አዳዲስ ነገር ነው የምወደው፣ አዳዲስ ነገሮችን መቀየር እወዳለሁ ትላለህ። ግን የሚቀያየረው በነገራችን ላይ እቃ እንጂ ሴት አይደለም ወይንም ሚስት አይደለም የሚቀያየረው። ይሄን ነገር ማወቅ አለብህ አብርሽ ማለት ነው። እኔ እንደ እህትነት ነው የምናገረው። ምክንያቱም እኔ አንዳንድ ጊዜ ሴት ስትሆኑ ይገባችኋል። እንኳን አይደለም ነፍሰ ጡር ሆናችሁ የወር ግዴታ ላይ ስትሆኑ እንዴት ነው የሚያማችሁ? ይቺ ሴትዮ በጣም ስለተናደድኩ ነው። ሩታ ሆዷን አንገፍጣ 20 ምናምን ደቂቃ ቆማ መተንፈስ እስከሚያቅታት እናንተን እስከ መደገፍ እየደረሰች ነው። ቪዲዮ እንኳን እስከሚያልቅ በግድ ቪዲዮውን የምጨርሰው። ይሄን ነገር ማወቅ መቻል አለባችሁ። ሲቀጥል ደግሞ ሴት ነኝ። Social media ላይ አይታችሁ ከሆነ ትናንትና የተፈጠሩ ነገሮች የሀቢባ ባል እንዴት ነበር ሲያግዛት appreciate ሲያደርጋት የነበረው በዛ ሁሉ ሰዎች መካከል፣ እኔ ባልሽ ምንም ነገር ቢፈጠር ከፊት ለፊትሽ ግድግዳ ሆኜ የብረት መዝጊያ ሆኜ እኔ እታገልልሻለሁ፣ እኔ ከጎንሽ ነኝ ብሎ እንዴት በዛ ሁሉ ሕዝብ ፊት እንዴት ነው አንገቷን ቀና እንድታረግ ያደረጋት? እኔ ወንዶች እንደዛ ሲሆኑ ነው ደስ የሚለኝ። ማለት አንገት ሩታ ከመጣች ጀምሮ ስታለቅስ አይኗ ላይ እምባ ሲያቀር በቃ ብዙ ጊዜ እንደዛ ነው የማየው። ብዙ ጊዜ 2 ወር ታለቅሳለች፣ አንድ ሳምንት ትደሰታለች፣ ከዛ ወደ ለቅሷ ትገባለች። ለምን እንዴ? ማነው ካላለቀሱ ስራ የለም ያለው? ማነው ሳያለቅሱ ዩቱብ ላይ ደሞዝ ወይንም ብር አይከፈልም ያለው? ሳይለቀስ እኮ የሚሰሩ አሉ አሉ አይደል? ለምሳሌ እነ አዲስ እነ ዮባ ምናምን ቢሰሩ እኮ በደንብ እይታ አላቸው። እነሱ አልቅሰው አይደለም የሚሰሩትኝ ወይንም አስለቅሰው አይደለም። ስለዚህ አብርሽ እኔ ጀግና ነህ። እኔ በጣም ነው የማከብርህ። የምሬ ነው። ምክንያቱም የዋህነት የምታደርጋቸው ነገሮች በቃ መልካምነት ደስ ይለኛል። ያ ነገር በጣም ይገዛኛል። ግን ደግሞ please ለሚስትህ ለልጅህ፣ አሁን ደግሞ ሩታ ከሌላ ወንድ ጋር ነው ያረገዘችው እየተባለች እየተረገጠች ነው። ቢያንስ ለሚስትህ ለልጅህ፣ ነገ ላይ ይሄ ልጅህ ያድጋል፣ ትልቅ ሰው ይሆናል። ይህን ቪዲዮዎች ይመለከታል። መቼም አይመለከትም አይደለም አይደል? ግን ደግሞ ለሱም ጥሩ አይደለም። የምሬን ነው የምላችሁ። እኔ ስለተሰማኝ ነው ዛሬ ሩታ እንባዋ እያቀረረ እግሩ ላይ ተደፊ ሲባል እንዴት እንደተናደድኩኝ። ለምንድን ነው የምትደፋው? በቃ ጥፋቷን አመነች፣ ይቅርታ አለች። አብርሽ ደግሞ አልፈለገም ከሩታ ጋር መቀጠል። ታዲያ ለምንድን ነው የምትደፋው? እርግጠኛ ሆኜ የምነግራችሁ ቤተሰብ አብርሽ ቆርጧል፣ የመሄድ አላማውን ቆርጧል። የመጨረሻም ውሳኔ ነው ብሏል። ሲቀጥል ቀናቶችን እየቆጠረ ነው። Story ላይ አይታችሁ ከሆነ ዛሬ 2 ቀን ወይ 3 ቀን የሚቀረው ከዛሬ ቀጥሎ ማለት ነው። ሩታም ደግሞ የቻልኩትን ነገር ሁሉ አድርጌ ይቅርታ ጠይቄ እግሩ ላይም ተደፍቼ ቢሆን እንዳይሄድ አደርገዋለሁ እያለች ነበረ። አንደኛ ለልጄ ስል፣ ሁለተኛ ነገር ደግሞ አብርሽ እዛ ሄዶ ምናልባት ጥሩ ነገር ባይገጥመውስ እያለች ነበረ። አብርሽ ረግጠሃት ከሄደ የምሬን ነው የምልህ አይቀናም። ለምን እያንዳንድ ቀን የሚፈሰው እንባ ቀላል አይደለም። በዛ ላይ ነፍሰ ጡር ሆና ሁለት ሰው ሆና ማለት ነው። ቤተሰብ ለመሆኑ ስለተናደድኩ ነው ካስከፋው sorry፣ bye bye።